አሁን እነዚህ ምልክቶች በሕይወታችሁ ላይ ካሉ እግዚአብሔር አምላክ ለአስቸኳይ ጾም ጸሎት እየጠራችሁ ነው። ይህንን ጥሪ እምቢ ብላችሁ ሕይወታችሁን ከቀጠላችሁ ግን እመኑኝ ሕይወታችሁ በቅርብ ጊዜ አደጋ ውስጥ ይወድቃል። አንድ ሰው ድንገት ሲታመም ወደ ሆስፒታል ሲወሰድ የሚገባው emergency ክፍል ነው። ስለዚህ በእናንተ ሕይወት ውስጥ እነዚህ ሶስት ነገሮች ካሉ በፍጥነት ወደ ጾም ጸሎት መግባት ይኖርባችኋል። አንድ ጥያቄ ልጠይቃችሁ። ድንገት ከስራ በምትገቡበት ሰዓት ላይ ቤታችሁ ክፍት ነው። የማታውቁት ሰው ቤት ገብቶ ልብሳችሁን ለብሶ አልጋችሁ ላይ ተኝቶ ብታገኙት ምንድን ነው የምታደርጉት? Oh, it's okay፣ በቃ ችግር የለውም ብላችሁ ሄዳችሁ ከሱ ጋር ነው የምትቀመጡት ወይ ያንን ሰው ለማስወጣት ትሞክራላችሁ፣ ወይ ደግሞ እምቢ ካለ ወደ ፖሊስ ትደውላላችሁ። ስለዚህ እንደዚህ አይነት ነገር በእናንተ ህይወት ውስጥ አሁን እየሆነ እንደሆነ እግዚአብሔር ስለሚያውቅ ለጾም ጸሎት እየጠራችሁ ነው። እነዚህን ምልክቶች አይታችሁ ችላ አላችሁ ማለት ያንን ሰው በመኝታችሁ ላይ ተኝቶ ዝም እንዳላችሁ ነው የሚቆጠር። ሰላም፣ አገልጋይ መኳንንት እባላለሁ። ከ3 ወራት በኋላ ነው ወደ ዩቲዩብ የተመለስኩት። በዚህም ምክንያት ቻናሉ ላይ ያሉት ቪዲዮዎችና ትምህርቶች እንዳለ ተይዘዋል። ወደ ሰው እየደረሱ ስላልሆኑ በተቻላችሁ መጠን ለአምስትና ለ10 ሰው share አድርጉ። Like አድርጋችሁ መጀመራችሁ ደግሞ ዛሬ እንደ ግዴታ ነው የምቆጥርባችሁ። እግዚአብሔር ወደ ጾም ጸሎት እየጠራችሁ እንደሆነ የሚያመላክት ምልክት አንደኛ፣ መጸለይ ሲያቅታችሁ፣ ለመጸለይ ስትቸገሩ፣ በፊት 1፣ 2፣ 3፣ 4 ሰዓት እንደዛውም ጾም ጸሎቶችን መጸለይ፣ መጽሐፍ ቅዱስ ማንበብ፣ መንፈሳዊ activity ማድረግ የማይከብዳችሁ ሰዎች የነበራችሁ ዛሬ ደግሞ ልጸልይ ብትሉ ጸሎታችሁ አደጋ ውስጥ የገባባችሁ ሰዎች፣ የጸሎት ህይወታችሁ ትልቅ ስራ እንደመስራት የሚከብዳችሁ ሰዎች ካላችሁ እግዚአብሔር እናንተን እየጠራችሁ ነው። ወዴት? ወደ አስቸኳይ ጾም ጸሎት። እናንተ ጸሎት እንደደከማችሁ፣ ለመጸለይ እንደከበዳችሁ ነው የምታስቡት። ይሄ የአንድ ቀን የሁለት ቀን ብቻ ሳይሆን የአንድ ወር፣ የ3 ወር እንደዚህ የሆነ ሲመጣ በከባድ እስራት ውስጥ እየወደቃችሁ፣ በጣም ከምትወዱት ከቅርባችሁ ሰው ቢዘጋችሁ ወይንም ያንን ሰው ብትዘጉት በተለየ መልኩ እሱን የምታናግሩበትን በምታከብሩት ሰው በኩል እንደገና ለመግባባትና ለመቀራረብ ትሞክራላችሁ። ልክ እንደዛ ጸሎት ከእግዚአብሔር ጋር የምታደርጉት communication ነው። ያ communication ተበላሽቶባችሁ ዝም ብላችሁ ስራችሁን እየሰራችሁ፣ እየገባችሁ እየወጣችሁ፣ ትምህርታችሁን እየተማራችሁ እንደዛው እየቀጠላችሁ ከሆነ እናንተ normal አይደላችሁም። በዚህ ሰዓት እግዚአብሔር አምላክ አሁን እናንተን እየጠበቀ ያለበት ቦታ ወደ ጾም ጸሎት እንድትገቡ በኃይል እየጠበቃችሁ፣ በደንብ ስሙ። ከእግዚአብሔር ጋር ያላችሁ communication ተበላሽቶ መሬት ላይ ያለ ነገር እንዲገዛላችሁና እንዲስተካከልላችሁ መጠበቅ ማለት የማይገኝበት ቦታ ላይ ነገርን መፈለግ ነው። ስለዚህ በፍጥነት ወደ ጾም ጸሎት ግቡና የመጀመሪያው የተጠቃባችሁን መንፈስ ዓለም ላይ እግዚአብሔርም ነገሮችም የሚንቀሳቀሱላችሁን conversation ጸሎት ስላጣችሁ ያንን ነገር ለማስመለስ የመጀመሪያ እርምጃችሁን ማድረግ ጀምሩ። ጸሎት ሲያዝባችሁ፣ የጸሎት ህይወታችሁ አደጋ ውስጥ ሲወድቅ፣ መጸለይ ሲያቅታችሁ፣ 5 ደቂቃ ለእናንተ ከባድ ሲሆን ይሄ በጣም በአስቸኳይ ወደ ጾም ጸሎት መግባት ያለባችሁ ነገር ነው። እስራኤላውያን አንድ ልማድ አላቸው። ጠላት ሲመጣባቸው፣ ነገር ሲከብዳቸው፣ ህይወታቸው አደጋ ውስጥ እንዳለ ሲያስቡ ውጪ ላይ የሚያጋጥማቸው ነገር ሁሉ ለነሱ የመንፈስ ዓለም reflection ነው፣ የመንፈስ ዓለም መገለጫ ነው። መንፈሳዊ ዓለም ላይ እንደዚህ አይነት ጦርነት ተከፍቶብናል የሚል ትርጉም ነው ያላቸው እንጂ ፍልስጤምና አማሌቅ እንደመጣባቸው አይደለም የሚያስቡት። እነሱ ከዛ ነገር ጀርባ መንፈስ እንዳለ ያስባሉ። ለምን? እነዚህ ከእግዚአብሔር ጋር ባላቸው ልምምድ ውስጥ መንፈሳዊ ሰዎች ስለሆኑ ነገር መሬት ላይ ሲጣመምባቸው መንፈስ ዓለም ላይ ነገር እንደተጣመመባቸው ይቆጥራሉ። የጸሎት ክፍላቸው ሲገቡ፣ ለመጽሐፍ ቅዱሳቸውን ለማንበብ ሲሞክሩ፣ ሲንበረከኩ፣ ጸሎት ስራ ሆኖባቸው፣ ቃላት ጠፍቶባቸው ተቸግረው ራሳቸውን ሲያገኙ ወዲያው የሚያስቡት መንፈስ ዓለም ላይ እንደዚህ አድርጎ የያዘኝ የሆነ ነገር አለ ብለው ነው የሚያስቡት እንደዚህ አይነት ሰዎች። ስለዚህ በፍጥነት ወደ ጾም ጸሎት ግቡና ጩሁ። ቅድም እንዳልኳችሁ ነው ምሳሌው ላይ አንድ የማታውቁት ሰው ቤታችሁ ገብቶ የራሳችሁን ልብስ ለብሶ የራሳችሁ መኝታ ቤት ገብቶ የራሳችሁን ቤት እንደ ራሱ ቤት እየተቆጣጠረው ስታገኙት ወዲያው ሊያስወጣላችሁ የሚችል ሰው ጋር ትጮኻላችሁ ወይ ደግሞ ፖሊስ ጋር ትደውላላችሁ። ለምን? ያ ቤት የሱ ስላልሆነ፣ ያ ህይወት የእናንተ ብቻ ስለሆነ፣ የእናንተን privacy እንደራሱ አድርጎት ሲጠቀሙ ስላያችሁ። መጽሐፍ ቅዱስ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 17 ላይ እንደዚህ ይላል፣ ሳታቋርጡ ጸልዩ። ጸሎት የሚቋረጥ ነገር ስላልሆነ በጸሎት ህይወታችሁ ውስጥ ከዚህ በፊት ከለመዳችሁት ውጪ late ሆናችሁ ዘግይታችሁ ተቋርጦ ካገኛችሁት እመኑኝ ያ የተቋረጠው የእግዚአብሔር ፈቃድ ሆኖ ወይንም እናንተ busy ስለሆናችሁ አይደለም። መንፈስ ዓለም ላይ እናንተ ላይ የታሰረ ገመድ ስላለ፣ የጸሎት ህይወታችሁ ላይ አነጣጥሮ ተኩሶ የመታባችሁ ክፉ መንፈስ ስላለ፣ ስለዚህ ያ ነገር እንደታመመበት ሰው፣ በሽታ ቤቱ እንደመጣበት ሰው፣ ልክ ሆስፒታል እንደሚሄድ ሰው በፍጥነት ወደ ሕክምና ስፍራችሁ ወደ ጾም ጸሎታችሁ አዋጅ መግባት አለባችሁ። እግዚአብሔር ወደ ጾም ጸሎት እየጠራችሁ እንደሆነ የሚያመላክት ምልክት ሁለተኛው፣ ከስልካችሁ ተለይታችሁ መቆየት የሚከብዳችሁ፣ ወደሚመስልበት ስሜት ሲያድግባችሁ፣ ከስልክ ጋር ያላችሁ ግንኙነት በጣም ከባድ ደረጃ ላይ ሲደርስ፣ ይሄ ማለት ከመደዋወልና አንዳንድ ነገር ከማድረግ ውጪ የስልክ ጥገኛ ከሆናችሁ። አውቃለሁ ብዙዎቻችን ስራዎችን የምንሰራው ብዙ ነገር የምናደርገው ከስልኮቻችን ጋር በተገናኘ እንደሆነ አውቃለሁ። ነገር ግን በአንዳንድ ሰዎች ህይወት ውስጥ ከዛ አድጎ አድጎ ይሄድና ጊዜን ወደ መብላት፣ ሰውን የዛ ነገር ባሪያ ወደ ማድረግ ይሄዷል። ለምሳሌ አንዳንድ ሰዎች ምግብ እየበሉ ያለ ስልካቸው መብላት አይችሉም። ከሰው ጋር እያወሩ ያለ ስልካቸው ማውራት አይችሉም። ጠዋት ከእንቅልፋቸው እንደተነሱ መንፈስ ቅዱስን እንደማናገር፣ መጽሐፍ ቅዱስ አንስቶ እንደማንበብ ወዲያው ብድግ የሚያደርጉት ስልካቸውን ያደረጉና ማን ምን አወራ፣ ከማን ጋር ማን ምን እያለ ነው፣ social media ላይ ይገባሉ፣ scroll እያደረጉ ይውላሉ። እነሱ የእያንዳንዱን ሰው ህይወት ጉዳይ ያውቃሉ። ስልካቸው ውስጥ እያሳለፉ ያሉትን፣ social ላይ ያለውን፣ ብዙ ነገር ላይ ያለውን እያንዳንዱን የሰውን ጉዳይ ያውቃሉ። የነሱ የዘላለም ጉዳይ ላይ ግን ሰነፍ ናቸው። ያንን ነገር ማድረግ አልቻሉም። እግዚአብሔር ደግሞ በዛ ጉዳይ ላይ በኃይል ይጠብቃችሁ። ለምሳሌ እከልና እከል እንደዚህ ሆነ፣ እንደዚያ ሆነ፣ እነዚህን ነገሮች በደንብ ታውቃላችሁ። የእናንተ ህይወት ግን እዚህ ጋር ችግር ውስጥ ገብቷል። የትኛው መንፈሳዊ ህይወት፣ ከእግዚአብሔር ጋር ያላችሁ ቢዝነስ ችግር ውስጥ ገብቶ በደንብ ብታውቁት ምንም አይሰራላችሁ። ስለዚህ በፍጥነት ይሄ ነገር መስተካከል ስላለበት አሁኑኑ እርምጃ ውሰዱ። ሰይጣን ተንኮለኛ፣ ድሮ ድሮ ቢሆን እናንተን የሚይዝበት መረብ busy በማድረግ፣ ቤተሰብ እናንተ ላይ በማስነሳት፣ በጓደኞች፣ በተለያየ ነገር ነው። አሁን ጭራሽ እናንተን የሚይዝበት እጃችሁ ላይ ያለ መሳሪያ ተገኝቶለታል። ከእግዚአብሔር አፈናቅለው እጃችሁ ላይ ባለ material ላይ ቀናችሁን በሙሉ እዛው መግደል ከቻለ ምን ያደርግለታል? ሌላን ነገር ማምጣት። ስለዚህ በፍጥነት ህይወታችሁን ለማዳን ጾም ጸሎት አውጁ። ይሄ ጾም ጸሎት የምግብና የሚጠጣ ነገር ብቻ አይደለም። ይሄ ጾም ጸሎት ከዚህ እስከዚህ ሰዓት ስልኬን አልነካም፣ ከእግዚአብሔር ጋር እገናኛለሁ፣ ስልኬን ትቼ መጽሐፍ ቅዱስ አነሳለሁ፣ ስልኬን ትቼ ከእግዚአብሔር ጋር አወራለሁ ስልክን ወደ መጾም እግዚአብሔርን ደግሞ በዛ ቦታ ላይ የመተካት አዋጅ አውጁ። በዚህ እግዚአብሔር ደስተኛ ነው። ምናልባት ስጋችሁ አይመቸው፣ ምናልባት ደግሞ ሰይጣንም አይመቸው። ነገር ግን እግዚአብሔር በእናንተ ሕይወት ውስጥ ደስተኛ ነው። እናንተ ከበሽታ ለመዳን የምታደርጉት ጥረት ነው። ይኸውላችሁ፣ ይህንን ስታደርጉ አእምሯችሁ የሚከሳችሁ ከሆነ፣ ብዙ ሰዎች ግን ይህንን ለማድረግ ብዙም አዎንታዊ የአእምሮ ግፊት አይመጣለትም። ይህም ምንድን ነው? አእምሯችሁ ሂድ አድርገው፣ ግፋ፣ ይህንን ጾም ጸሎት አውጅ ብሎ አያበረታታችሁም። ለምን? እሱ ለአእምሮ የሚመች ነገር አይደለም። አንድ አካሉ የታመመበት ሰው ሆስፒታል ሲሄድ ሰው ፊት ገንዘብ አጠረኝ ብሎ ለመለመን ሲመጣ ሕይወቱን ከማዳኑ አንጻር ብቻ ስለሚያስበው ሰው ምን ይለኛል የሚል ሐሳብ የለበትም። ለምን? እምቢ ብሎ ቤቱ ከተቀመጠ ቀጥሎ ወደ መቃብር እንደሚወርድ ያውቃል። በደንብ አስተውሉ። እምቢ ብላችሁ ነገርን ችላ ብላችሁ ቤታችሁ የምትቀመጡ ከሆነ ቀጥሎ እንደዛ በሽተኛ ነው ዕጣ ፈንታችሁ የሚሆነው። በስጋ ላትሞቱ ትችላላችሁ። መንፈሳዊ ሕይወታችሁ ግን ወደ ሞት ነው የሚሄደው፣ ወደ መቀበር ነው የሚሄደው። ንቁ። እግዚአብሔር አምላክ ለጾም ጸሎት እየጠራችሁ ነው። ትላንት እንደዚህ አልነበራችሁ። ትላንት ብርቱዎች ነበራችሁ። ትላንት እግዚአብሔር የሚያናግራችሁ ሰዎች ነበራችሁ። ትላንት ከእግዚአብሔር ጋር ያላችሁ ነገር ከእናንተ አልፎ ወደ ሰው ተርፎ የሚሰራላችሁ ሰዎች ነበራችሁ። እግዚአብሔር አምላክ እነዚህን ምልክቶች ካያችሁ ለጾም ጸሎት እየጠራችሁ። ሶስተኛው የ witchcraft atmosphere በእናንተ ህይወት ውስጥ ካስተዋላችሁ፣ በህልማችሁ ጥንቆላን ካያችሁ፣ ምን ማለት? በህልም ጥንቆላ የምታዩት የሆነ ሰውዬ የሆነ ክፍል ውስጥ ቁጭ ብሎ ሰንደል አጭሶ የሆነ ነገር ሲያደርግ ማለት አይደለም። መናፍስቱ ሲመጡ ወደ እናንተ ህይወት የተላከውን ነገር ዓላማ ይዘው ነው። ያ ነገር ወደ እናንተ ህይወት ሲመጣ እግዚአብሔርም ደግሞ የሚያሳያችሁ ሰንደሉንና ጭሱን ሳይሆን እናንተ ላይ የታወጀባችሁን የዛን ነገር ድምዳሜ ነው የሚያሳያችሁ። ምን ማለት ነው? ለምሳሌ እነዚህን ህልሞች ካያችሁ፣ ውሃ ላይ ስትሰምጡ ካያችሁ፣ መንገድ እየሄዳችሁ መኪና ሲከሰከስባችሁ ወይም ሲገለበጥባችሁ ካያችሁ፣ ቤት ሲቃጠልባችሁ ካያችሁ፣ ከአደጋ ጋር የተገናኙ ነገሮችን ካያችሁ፣ ስልካችሁ ሲሰረቅ ካያችሁ፣ ስልክ ገደል ሲገባባችሁ ካያችሁ፣ ድንገተኛ የሆነ ነገር በእናንተ ህይወት ውስጥ ሲከሰት፣ ይሄ አደጋ የሚመስል፣ ስርቆት የሚመስል፣ እነዚህን ነገሮች በእናንተ ነገሮችና ዙሪያ ላይ ካያችሁ በፍጥነት ጾም ጸሎት አውጁ። ለምን? ይሄ ጥንቆላ ስለሆነ መገልበጥ አለበት፣ መፍረስ አለበት፣ መውደም አለበት። በእናንተ ህይወት ውስጥ መሆን የለበትም። እየዋኛችሁ ውሃ ሲያሰምጣችሁ ጎርፍ ሲወስዳችሁ፣ ብዙ ነገሮች ወደ እናንተ ህይወት ውስጥ መጥተው ችግር ሲፈጥሩ ካያችሁ እነዚህ ህልሞች የጥንቆላ ስለሆኑ ጾም ጸሎት ይፈልጋሉ። እነዚህን ሶስት ነገሮችን ካያችሁ በፍጥነት ጾም ጸሎት አውጁ። የአንድ ሀገር መንግስት የሀገሪቷ ህልውና ችግር ውስጥ እንደገባ ካወቀች ወዲያው command post ነው የምታወጀው። እናንተም የሆነ ነገራችሁ ችግር ውስጥ እንደገባ፣ የጠላት ወረራ እንዳለባችሁ እግዚአብሔር እየነገራችሁ ስለሆነ በፍጥነት ይህንን ነገር አድርጉ። ህይወታችሁ ይድናል፣ እናንተም ታመልጣላችሁ፣ ለብዙዎች ህይወትና መፍትሄ ትሆናላችሁ። ህልም ያያችሁ ሰዎች ህልሞቻችሁን comment ላይ ጻፉልኝ። የህልሞቻችሁን ፍቺ በ comment መመልስላችሁ ይሆናል። ጻፉልኝ። ለአንድ ለ10 ሰው share አድርጉ።